ሰላም ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። ሶሊያና አለኝ ነኝ፣ አብረን እንቆይ። በክልሉ የሚገኙ ተፈናቃዮችን መልሶ ለማቋቋምና ለመልሶ ግንባታ የሚደረገው ርብርብ ተጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የከተማና መሰረተ ልማት ሚኒስቴር በአማራ ክልል በተለያዩ ምክንያቶች የተፈናቀሉ ወገኖችን መልሶ ለማቋቋም የሚውል 1.1 ቢሊዮን ብር ድጋፍ አድርጓል። ተጨማሪውን ከአብዮት ከፋለ እንከታተል።
የከተማና መሰረተ ልማት ሚኒስቴር በከተማ ምግብ ዋስትና ፕሮግራሙ አማካኝነት በሀገሪቱ በተለያዩ ክልሎች በሰው ሰራሽና ተፈጥሯዊ ችግሮች ለተፈናቀሉና ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚሆን ድጋፍ አድርጓል። በአማራ ክልል ከዚህ በፊትም የወደሙ ተቋማት መልሶ ግንባታ ላይ ተሳትፎ ማድረጉን የገለጸው ሚኒስቴር መስሪያ ቤቱ በክልሉ በተለያዩ ችግሮች የተፈናቀሉ ዜጎችን መልሶ ለማቋቋም የሚውል የ1.1 ቢሊዮን ብር ድጋፍ አድርጓል። ድጋፉ የተፈናቃዮችን ቁጥር መሰረት ያደረገ መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታው አቶ ፈንታ ደጀን ይገልጻሉ።
ቁጥር እንዴት ነው የሚለው ጥያቄ ሊነሳ ስለሚችል ቁጥሩ በ IDP population ነው። ይሄ በ list ነው፣ cash transfer ነው። ለመንግስት አይገባም፣ በቀጥታ ለግለሰቦቹ በአካውንታቸው የሚገባ ነው። የአማራም አሁን list ኡ ለሰዎቹ cash transfer የሚደረግላቸው ናቸው። ከዚህ በላይ ቁጥር ካለም ወደፊት እንጨምራለን። አሁን ምዝገባ እየተካሄደ ነው። ሌሎችም አፋርና ቤንሻንጉል አሁን እንጨምራለን፣ list አቅርበዋል።
በፕሮጀክቱ የተደረገውን ድጋፍ ለተባለለት ዓላማ በአግባቡ መጠቀም እንደሚገባም ሚኒስትር ዴኤታው አሳስበዋል።
ድጋፉ በጊዜው እንድትጠቀሙበት አደራ እላለሁ። እስከ መጋቢት ካልተጠቀማችሁበትና cash transfer ለሰዎቹ ካልተላለፈ ተመላሽ ነው የሚሆነው። ይሄ ደግሞ ያው ለሀገሪቱም ኪሳራ ነው፣ ለእኛም ጉዳት ነውና ይሄ በጥንቃቄ መሰራት አለበት። ሁለተኛው ለተባለለት ዓላማ ብቻ ነው የሚውለው። አሁን cash transfer በሚደረግበት ጊዜ አንዳንድ ቦታ ያየነው አዲስ አበባ ከተማ ላይ ትንሽ ችግሮች ገጥመው ነበርና ይሄ cash transfer በተጨባጭ ለሰዎቹ በአካውንታቸው እንዲገባ ነው የሚደረገው። አለን የኛ የራሱ ሶፍትዌር፣ ሰው ማጭበርበር አይችልም። ግን እሱ በትክክል እንዲደርሳቸው የማድረግ ስራ ከእናንተ የሚጠበቀው account እንዲኖራቸው ማድረግ ነው። Account የማይኖርባቸው አካባቢዎች ከገጠመ ባንኮች ሄደው እንዲሰሩ ነው ያደረግነው። አፋርና ቤንሻንጉል ቦታው ድረስ እንደዛ አድርጋችሁ በፍጥነት ስራ ላይ እንዲውል አደራ ለማለት ነው።
የከተማና መሰረተ ልማት ሚኒስቴር ከዚህ በፊት በተቋማት ግንባታ ድጋፍ ማድረጉን የገለጹት ርዕሰ መስተዳድር ዶክተር ይልቃል ከፋለ አሁን የተደረገውን ድጋፍ ለታለመለት ዓላማ በመዋል ዜጎች ወደ መደበኛ ሕይወታቸው እንዲመለሱ በትኩረት ይሰራልም ብለዋል።
ይሄ ገንዘብ በአግባቡ ለተጠቃሚዎች እንዲውል የምንችለውን ጥረት ማድረግ አለብን። ይሄ ዓለም አቀፍ የተገኘው ገንዘብ በተባለው ጉዳይ እንዲመጣ ከፍተኛ ስራ መስራት አለብን። ይሄ ከላይ እስከታች ያለው መዋቅር ተቀናጅቶና ተናቦ መስራት አለበት። ከዚያም በላይ ተፈናቃዮች እጅግ በጣም ተባባሪ ሆነው እና ይሄን ገንዘብ አግኝተው ተሎ ወደ መደበኛ ህይወታቸው እንዲገቡ የራሳቸውን አስተዋጽኦ ማድረግ አለባቸው። ስለሆነም ብዙ ተፈናቃይ እያለን ችግር እያለን ደግሞ በሌላ በኩል ሀብት ሲመጣ በአግባቡ ተጠቅመን ለሚመለከተው አካል ተጠቃሚዎች ማግኘታቸውን ማረጋገጫ መስጠት የግድ ነው የሚሆነው ማለት ነው። ስለሆነም በዚህ በኩል የክልሉ መንግስት እስከታች ያለው መዋቅር ያለውን አቅም ተጠቅሞና ተናቦ ይሄን ገንዘብ ለመጣለት ዓላማ የምናውልና ተጠቃሚዎችን ወደ መደበኛ ህይወት ለመመለስ አንዱ መሳሪያ አድርገን የምንጠቀምበት መሆኑን ማረጋገጫ መስጠት እፈልጋለሁ። ስለሆነም ተፈናቃዮች በተለይ በዚህ የሚመለከታችሁ ይህን ገንዘብ ከወሰዳችሁ በኋላ በተወሰነ ደረጃ ስራ ፈጠራ ላይ በመሰማራት መደበኛ ህይወት እንድትጀምሩ እና በዚህ መንፈስ እንድትንቀሳቀሱ ጥሪ ያቀርባለሁ።
ለተደረገልን ድጋፍ ሁሉ በጣም አመሰግናለሁ።
በተለያዩ ችግሮች የተፈናቀሉና ጉዳት የደረሰባቸው ዜጎችን መልሶ የማቋቋምና የተቋማት መልሶ ግንባታ ርብርብ ሂደት ተጠናክሮ እንደሚቀጥልም ርዕሰ መስተዳድሩ ገልጸዋል።
ኢትዮጵያ የራሳቸውን ፍላጎት ለማሳካት በሚጥሩ አካላት የሚደርስባትን ዓለም አቀፍ ጫና በመከላከል መብቷንና ጥቅሟን ማስከበር እንደሚገባ የዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስላ ጄኔራል አምባሳደር አክሊሉ ከበደ ተናገሩ። ዓለም አቀፍ ሚዲያዎች ኢትዮጵያን በተመለከተ የሚያሰራጩትን ሀሰተኛ መረጃ በመመከት የኢትዮጵያን እውነታ ለዓለም ለማሳወቅ የሀገራችን ሚዲያዎች በትኩረት ሊሰሩ ይገባልም ብለዋል። ዘገባው የሰለሞን ጥበቡ ነው። ቻይና የልኝ እንደሚከተለው ታቀርበዋለች።
ዲፕሎማሲ የአንድ ሀገር መንግስት ከሌሎች ዓለም ሀገራት ጋር በሚያደርገው ግንኙነት ሰፋ ያሉ ግቦችንና ስትራቴጂዎችን የሚወክል የውጭ ጉዳይ ፖሊሲና ዓለም አቀፋዊ አስተዳደር ነው። ኢትዮጵያ በዲፕሎማሲው ዘርፍ የረዥም ዘመን ታሪክ ካላቸው ሀገራት መካከል በቀዳሚነት ተጠቃሽ ናት። ሀገሪቱ ከጎረቤትና ሌሎች ዓለም ሀገራት ጋር የሚኖራትን ግንኙነት ለማጠናከር ወቅታዊና ነባራዊ ሁኔታን ባገናዘበ መልኩ የውጭ ጉዳይ ፖሊሲ ሪፎርም ማድረጓን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የዱባይና ሰሜን ኤምሬቶች የኢፌዴሪ ቆንስላ ጄኔራል አምባሳደር አክሊሉ ከበደ ተናግረዋል።
አዳዲስ ተጽዕኖዎች መጥተዋል። ሁለተኛው ኢኮኖሚያዊ ተግዳሮቶችን መጥተዋል። ግጭቱ በራሱ የሚፈጥረው የኢኮኖሚ ጫና አለ። ከዛ ባሻገር ደግሞ የኮቪድ-19 ተጽዕኖ እና ያስከተላቸው የኢኮኖሚ አቅም ሁኔታዎች አሉ። ስለዚህ ቀደም ሲል በነበረው የውክልና ሁኔታ ዓለምን ከበር አድርጎ ለመስራት የሚቻልበት ሁኔታ አልነበረም። በራሱ ደግሞ በየጊዜው አደረጃጀትን እያስተካከሉ እያሻሻሉ ከነባራዊ ሁኔታ ጋር እያጣጣሙ መሄድ ደግሞ ግድ ስለሚል ይህን ታሳቢ ያደረገ አዲስ የአደረጃጀትና የለውጥ ስራ ተሰርቷል ማለት ነው።
በውጭ ግንኙነትና ዲፕሎማሲ ላይ መጽሐፍ ለንባብ ያበቁት አምባሳደር አክሊሉ ሀገራት በራሳቸው የቆሙ ባለመሆናቸው በሰጥቶ መቀበል መርህ ጥቅማቸውን ለማስከበር በዲፕሎማሲ መተባበር እንደሚገባቸው ያስረዳሉ።
መንግስታት ያላቸውን ነገር ለሌላው የሚሰጡበት፣ የጎደላቸውን ደግሞ ከሌላው የሚሞሉበት እንትን አለ። ጥቅም የምንለው ነገር አለ፣ ብሔራዊ ጥቅም የምንለው ነገር። እንግዲህ ይሄ በመስጠትና በመቀበል ሂደት ውስጥ ዲፕሎማሲ አንዱ የጥቅም ማስጠበቂያ መንገድ ወይም መሳሪያ ሆኖ ይመጣል ማለት ነው።
ኢትዮጵያ ከመካከለኛው ምስራቅ ሀገራት ጋር በሚኖራት ዲፕሎማሲያዊ ግንኙነት በቀዳሚነት ያስቀመጠችው መርህ የዜጎቿን መብትና ጥቅም ማስከበር ነው። በዱባይና ሰሜን ኤምሬቶች በግምት ከ100,000 በላይ ኢትዮጵያውያን እንደሚገኙ የጠቀሱት አምባሳደሩ ቆንስላ ጽሕፈት ቤቱ የዜጎችን መብትና ጥቅም ከማስከበር ባሻገር ዜጎች በሀገራቸው ጉዳይ እንዲሳተፉ ይሰራል ብለዋል።
በሀገራዊ ጉዳይ ላይ ተሳትፎ እንዲኖራቸው የማድረግ፣ እዚህ ላይ ድጋፍ የመስጠት ስራዎችን እንሰራለን። ከዛ ባሻገር እንግዲህ ያለንበት ሀገር በርካታ የቢዝነስ እድሎች ያሉት ሀገር ነው። በርካታ ኢንቨስተሮች ከዱባይ ወደ ኢትዮጵያ መመልመል የምንችልበት እድል አለ። እዛ ላይም ቆንስላ ጽሕፈት ቤታችን ትኩረት አድርጎ ይሰራል።
ኢትዮጵያ ከቅርብ ዓመታት ወዲህ የራሳቸውን ፍላጎት ለማሳካት በሚጥሩ አካላት ከፍተኛ ጫና እየደረሰባት በመሆኑ ይህንን በመከላከል የኢትዮጵያን እውነት ለዓለም ለማሳወቅ ቆንስላ ጽሕፈት ቤቱ በትኩረት እንደሚሰራ ነው አምባሳደር አክሊሉ የገለጹት።
በየሀገሩ ከሚገኙ ዲፕሎማቶች እና ኢትዮጵያውያን ጋር በቅንጅት የሀገራችንን ነባራዊ ሁኔታ ለማስረዳት፣ ለማስገንዘብ፣ አለፍ ሲልም ደግሞ ተቃውሞ እንትኖችን በጋራ እንትን በማድረግ ብዙ ስራዎች ሲሰሩ ነበር እና ይሄ ሁሉ እንግዲህ መብት የሀገራችንን መብት ከማስጠበቅ ጋር በቀጥታ የሚያያዝ ነገር ነው ማለት ነው።
ባለፉት 2 ዓመታት ዓለም አቀፍ ሚዲያዎች የኢትዮጵያን ስም በሐሰት የማጠልሸት ዘመቻ ላይ እንደነበሩ ያስታወሱት አምባሳደር አክሊሉ ይህንን ለመቀልበስ የሀገራችን ሚዲያዎች በትኩረት እንዲሰሩ መልእክት አስተላልፈዋል።
አማራ ሚዲያ ኮርፖሬሽን እንግዲህ በሀገራችን ውስጥ እየወጡ ካሉ ጠንካራ ሚዲያዎች መካከል አንዱ ነው ብዬ አስባለሁ። ሚዲያው በተለያዩ ቋንቋዎች ስርጭት መጀመሩ ደግሞ የተደራሽነቱን በማስፋት ብቻ ሳይሆን ተጽዕኖውንም በማስፋት የሚኖረው ሚና በጣም በቀላሉ የሚገመት አይደለም። Mainstream ሚዲያዎቹ ላይ የበለጠ የተጠናከረ ስራ ሰርተን globally ባሉት ቋንቋዎች ሁሉ የሀገራችን ነባራዊ ሁኔታ ማስረዳት ከቻልን በእጃችን ያለውን እውነታ ዓለም እንዲገነዘብ ማድረግ እንችላለን የሚል እምነት አለኝ።
የአሸባሪው ወያኔን እድሜ ለማራዘም በዲፕሎማሲና በድርድር ሰበብ ኢትዮጵያ ላይ ጫና የሚያሳድሩ ሀገራት በኢትዮጵያ ላይ የእጅ አዙር ቅኝ ግዛት ማሳደር ስለሚፈልጉ ነው ሲሉ በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስ መምህር ተናገሩ። ካለን ልምድ ውስጣዊ አንድነታችንን በማጠናከር በሀገራችን የተደቀኑብንን ፈተናዎች ማለፍ አለብን ሲሉም መምህሩ ተናግረዋል። ብርቱካን ታዬ ተጨማሪ አላት።
ኢትዮጵያ ለአህጉሯና ለሩቅ ምስራቃውያኑ የሰላም ጮራ ሆና እንደነበር ታሪክ አይዘነጋም። ለአብነት በሰሜን ሱዳን፣ ደቡብ ሱዳን፣ በሶማሊያና በኮሪያ የከፈተችው የሰላም በር ምስክሯ ነው። የጸጥታ አስከባሪ ዜጎቿን ማሰለፍ እስከ ሰላም አደራዳሪነት የወጠነችው ሰላም ማስከበር ውጤታማ አድርጓታል። አሁን በሀገር ውስጥ ከአሸባሪው ወያኔ ጋር እየተደረገ ባለው ጦርነት ምዕራባውያኑ የቀደመ ታሪኳን በመዘንጋት በአደራዳሪነት ሰበብ ያልተሳካላቸው የእጅ አዙር ቅኝ ግዛት ለማድረግ ደፋ ቀና እያሉ ይገኛሉ። በዚህም የአሸባሪው ወያኔ እንዳይጠፋ የሚሰሩትም የእጅ አዙር ቅኝ ግዛት መሳካት እንቅፋት እንዳይሆንባቸው ነው ይላሉ በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ረዳት ፕሮፌሰር ዳምጠው ተሰማ።
ከኢትዮጵያ ጥቅም በተቃራኒ ሁሉ መስራት የሚፈልግ እና የሚችል ምቹ ድርጅት ነው ትህነግ። ስለዚህ ይህን ምቹ ድርጅት ማቆየትና ህልውናው ኖሮ የመደራደሪያ ካርድ እና ጆከር ማድረግ ይፈለጋል ማለት ነው። በኢትዮጵያ ፖለቲካ ውስጥ ደግሞ ተጽዕኖ ፈጣሪ ሆኖ እንዲቀጥል የመፈለግ tendency ስላለ ነው ምዕራባውያን ከትህነግ ጋር ያላቸው ትስስር እንዲቀጥልና በእገዛ ላይም ሁሉ የተመሰረተ እንዲሆን ያደረገው።
የኢትዮጵያን ጠንክሮ መውጣት የማይፈልጉ ሀገራት የእርስ በርስ ልዩነታችንን መሳሪያ በማድረግ የዲፕሎማሲ ጫና እያሳደሩ ይገኛሉ ነው ያሉት።
ከኢትዮጵያ ጋር የሚለካ የብሔራዊ ጥቅም ያላቸው አካላት፣ አገሮች፣ ተቋማት የኢትዮጵያን ጠንክሮ መውጣትና ሀያል መሆን ስለማይፈልጉ የውስጥ ተጋላጭነቱን ለዲፕሎማሲ ጫና ማሳደሪያነት ይጠቀሙታል ማለት ነው።
ኢትዮጵያ ከዚህ ቀደም የህልውና ፈተናዎች ሲገጥሟት አንድነቷን በማጠንከር የዲፕሎማሲ ስርዓቷን ጠንካራ በማድረግ ፈተናዎችን የማለፍ ታሪካዊ ልምድ አላት። አሁንም ውስጣዊ አንድነታችንን በማሳደግ አገራችን ካለችበት ችግር ማሻገር ይቻላል ነው ያሉት።
Public ዲፕሎማሲውም ጠንካራ መሆን አለበት። Public ዲፕሎማሲው ደግሞ በተቋም የሚመራ መሆን አለበት። ደብዳቤ አስገብቶ የማይረሳ የ public diplomacy አካል ያስፈልገናል። ኤምባሲዎች የ public ዲፕሎማሲውን ጥያቄ በሰላማዊ ሰልፍ አቅርበው ምላሽ ሲጠሩ የማይገኙበትም አግባብ እንዳለ እያየን ነው። በተለይ የዲያስፖራው እንቅስቃሴ በኤምባሲዎች በደንብ ባለመተባበሩና ተቋማዊ ባለመሆኑ እነዛ እንቅስቃሴዎች መደረግ አለባቸው። Public ዲፕሎማሲው ጠንከር ማለት አለበት።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ቀጥለናል ተመልካቾቻችን። የተለያዩ ግብአቶችን ተጠቅመው በመዝራታቸው የተሻለ የሰብል ቁመና እንዲያዩ እንዳስቻላቸው አርሶ አደሮች ተናገሩ። ይህም በክልሉ ለማግኘት የታቀደውን የምርት መጠን ለማሳካት እንደሚያስችል ይጠበቃል። በየጊዜው የሚጨምረውን የኑሮ ውድነት ለመግታትም በግብርናው ዘርፍ ያለውን ምርትና ምርታማነት ማሳደግ ይገባል። ትዝታ መኮንን።
ከጊዜ ወደ ጊዜ እየጨመረ የመጣውን የሕዝብ ቁጥር ብዛት፣ የኑሮ ውድነትና የገበያውን ግሽበት ለማረጋጋት በግብርናው ክፍለ ኢኮኖሚ ሰፊ ስራ ይጠይቃል ማለት ነው። በ2014 2015 የምርት ዘመንም መንግስት በልዩ ትኩረት በግብርናው ዘርፍ ሲሰራ ቆይቷል። በአማራ ክልልም የሚጠበቀው ምርት እንዲመጣ የሰብል ቁመናው ምን እንደሚመስል እየተዘዋወርን ተመልክተናል። በሀገሪቱ የተረጋጋ ኢኮኖሚ እንዲኖር ለማድረግና ተጠቃሚውና ምርቱ የተመጣጠነ እንዲሆን የግብርናውን ዘርፍ በዘመናዊ መልኩ መቃኘት ይኖርበታል። በምርት ዘመኑም የታቀደው ምርት እንዲገኝ የሰብል ሁኔታ ምን እንደሚመስል አርሶ አደሮቹን ጠይቀናል።
እኔ ያው የምታየው ዳጉሳ የኔ ነው። ጤፍም ዘርቻለሁ፣ በቆሎም አለኝ፣ ባቄላም አለኝ። አሁን እኔም እዚህም ኮንክሪትም ፈሳሽ ማዳበሪያም ተጠቅሜ ያለሁ፣ ኮምፖስም ተጠቅሜ ያለሁ። የሰብል ቁመናው በጣም ቆንጆ ነው፣ ቆንጆ ነው። ጤፉም በተለይ ዘንድሮ የተሻለ ነው።
ከማዳበሪያውና ከሁሉም አንጻር ምናልባት ሩያው ችግር ምናልባት አንጣጦን ነበረ። የግብርና ባለሙያዎችን ኮምፖስት ብታዘጋጁ ይህን ነገር መታገዝ ይቻላል በሚል በእርግጥ በአማካይ ብዙ የሰማ ወገን ዘመድ ኮምፖስትን በመጨመር በአረሙ በመንከባከብም ተከተላችሁ አጥዱ አርሙ እያሉ በሚያስረዱን ነገር እየተከተልን የተሻለ ቅጠል ነው አሁን ያየንን። እንግዲህ ጥሩ ቅጠል አየን ማለት ሰብሉን እንግዲህ የፈጣሪ ፈንታ ነው። ቅጠሉን ከሰጠን ምርት እንደምናገኝ ታሳቢ እናደርጋለን።
በጣም የተመቸ ነው። ግን አሁን የዝናብ ብዛት ዝናቡ እየበዛብን ስለሆነ አሁን ለማጨድ ግልብጥ ለመዝራት እየተመኘን ስለሆነ በጣም አሁን ሰራተኛ ፍለጋ እየዞርን ነው። ያው ግብአቱ ደህና ነው ብለን ምርጡ ዘርም ሆነ እንትኑ የመጣ በትግል ነው። ግን ለመጪው ዓመት ግብአትም ሆነ ምርጥ ዘርም ሆነ በጣም ያክልልን ፍላጎት አለን እኛ።
በአማራ ክልል 4.8 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ 4.7 ሚሊዮን ሄክታር መሬት የሚሆነው በዘር መሸፈኑን ከቢሮ ያገኘነው መረጃ ያመለክታል። በዘር ከተሸፈነው ማሳም ከ143 ሚሊዮን ኩንታል በላይ ምርት ይጠበቃል። በምርት ዘመኑ ለማግኘት የታቀደው ምርት ወደ ገበያው ሲቀላቀል ለገበያው መረጋጋት፣ ለኑሮ ውድነቱ፣ የውጭ ምንዛሬ እጥረትን ለመፍታት እንዲሁም የተረጋጋ ምጣኔ ሀብት እንዲኖር አስተዋጽኦ እንዳለው የተናገሩት በኢትዮጵያ ኢኮኖሚክስ አሶሲዬሽን ከፍተኛ ተመራማሪ ዶክተር አረጋ ሹመቴ ናቸው።
ጥሩ ምርታማ ብንሆን ዋጋ ግሽበትን ቀጥታ በመዋጋት አንጻር የራሱ አስተዋጽኦ ይኖረዋል። የስራ አጥ ቁጥርን በመቀነስ ኢንዱስትሪዎቻችንም የተሻለ ግብዓት እንዲያገኙ በማድረግ ይሄ ተዳምሮ ደግሞ ኢኮኖሚውን በተወሰነ መልኩ በቀጣይነት እድገቱን እያስመዘገበ እንዲቀጥል ሊያደርገው ይችላል።
በ2014-2015 የምርት ዘመን ይገኛል ተብሎ የሚጠበቀው ምርት ካለፉት ዓመታት ጋር ሲነጻጸር የተሻለ ቢሆንም በየጊዜው የሚጨምረውን የሕዝብ ብዛትና ፋብሪካው በሚፈልገው ልክ ሊመረት እንደሚገባም የምጣኔ ሀብት ተመራማሪው ገልጸዋል። በክልሉ ያለውን የማምረት አቅምና የተፈጥሮ ጸጋ መሰረት በማድረግ የግብርና ልማቱንም በዘመናዊ አሰራር ሊቃኝ እንደሚገባም ተናግረዋል።
በጥቅሉ ምርት ስታዩ ሊጨምር ይችላል። በህዝቡ አንጻር ስታየው በሚፈልገው በበላተኛው በተጠቃሚው አንጻር ስታካፊው ግን አብዛኞቹ ምርቶች እየቀነሱ ነውና ወደ ውጭ የምንልከውም የግብርና ምርት ከመሆኑ አንጻር ያመረትነው ያን ያክል የሚያስኮፍሰን የሚያኩራራን አይደለም። ስለዚህ ጠንካራ መዋቅር መንግስት መመስረት መቻል አለበት፣ ከላይ እስከ ታች ድረስ የተሻለ ምርት ይጠበቃል። ይሄ የተሻለ ምርት ግን የኑሮ ውድነቱ ላይ የራሱን አስተዋጽኦ እንዲያደርግ፣ ሰራተኛ የስራ አጥ ቁጥሩን ለመቀነስ የራሱን አስተዋጽኦ እንዲያደርግ፣ ኢኮኖሚው ላይ የራሱን አስተዋጽኦ እንዲያደርግ የግብይት ስርዓቱ በትክክል መያዝ መቻል አለበት። እንደ አማራ ክልል ደግሞ አማራ ክልል በአንጻሩ ከሌሎቹ ክልሎች ባልተናነሰ የግብርና ምርት ለማምረት ከፍተኛ የሆነ አቅም አለው፣ የመስኖ አቅም አለው፣ ከፍተኛ የሆነ የውሃ ክምችት አለው። ይህንን መጠቀም የሚችልበትን አሟጦ መጠቀም እንዲችል ስራዎችን መሰራት መቻል አለባቸው።
የመስኖ ልማት ዘርፉን ለማዘመን በሚደረገው ርብርብ ግብረሰናይ ድርጅቶች ከክልሉ መንግስት ጋር በትብብር እንዲሰሩ የአማራ ክልል ግብርና ቢሮ ጥሪ አቀረበ። በአየር ንብረት ለውጥ የማይበገር የመስኖ ልማት የሚል ፕሮጀክት በክልሉ ወደ ስራ በመግባት የፕሮግራም ትውውቅ አድርጓል። አዲሱ ዳዊት ተጨማሪ ይነግረናል።
የመስኖ ልማት ዘርፉን አለማዘመን ጋር ተያይዞ በሚፈለገው ልክ ውጤታማ መሆን ስላለመቻሉ ባለድርሻ አካላት ይገልጻሉ። በተለይ የገጸ ምድር ውሃን በቁጠባ ለመጠቀም የከርሰ ምድር ውሃን ደግሞ አብዝቶ አለማጎልበት ከዋናዎቹ ውስንነቶች መካከል መሆናቸውን በሰሜን ሜጫ ወረዳ የሚገኙ አርሶ አደሮች ይገልጻሉ።
ሀብቱ አለ፣ ውሃው አለ፣ በደንብ ይመጣል። ግን የአጠቃቀም ችግሮች በአብዛኛው አሉ። ምክንያቱም አጠቃቀሙ ጉዳዩ ላይ በዚህ በሰርዶ ባለበትና ካላኑ በአግባቡ ተጠርጎ ባለመሄዱ እዛ ላይ የትነትም ያጋልጠዋል። ይሄ ደግሞ በእኛ በባህል ውሃ ፈጅ የምንለው ነገር አለ፣ ያም ይወስደዋል። ፈሶም ደግሞ አንዳንዱ ላይ ጥሶ ደግሞ ላላግባብ ወደ አልሆነ ቦታ ላይ ሆኖ ትንሽ ውሃው በዛ ላይ ይባክናል። በአብዛኛው ይባክናል። ውሃ ብክነት አለ።
የውሃው ጥቅም የሚባክንበት ምንድን ነው ብለህ ብትለኝ ውሃው እየሰረገ ነው። ይሰርግና ካላኑ እንደዚህ አድርገን እኛ የተሰጠው ካላን የተሰራው ካላን በዚህ ላይ እየሄደ ውሃው ውስጥ ለውስጥ ይሄድና ስር ለስር ይሄድልህና ካልተባለው ላይ ፈንድቶ ይሄዳል።
እነዚህንና መሰል በመስኖ ልማት ዘርፉ ላይ የሚስተዋሉ ችግሮችን ለመቅረፍ በማለም በአየር ንብረት ለውጥ የማይበገር የመስኖ ልማት የሚል ፕሮጀክት በአማራ ክልል ወደ ስራ ለመግባት የቅድመ ዝግጅት ተግባራትን እየከወነ ይገኛል። በአውሮፓ ሕብረት የገንዘብ ድጋፍ ለሚቀጥሉት 4 ዓመታት ስራ ላይ የሚቆየው ፕሮጀክቱ የመስኖ ልማትን ማዘመንና ተጠቃሚነትን ማስፋት የሚያስችሉ ተግባራት ላይ ይሰማራል።
ፕሮጀክቱን አብረን ተግባራዊ ከምናደርግባቸው ሀገሮች ማለትም ከኬንያ፣ ከሱዳንና ግብጽም ጋር ተገናኝተን የትኞች የትኞች ቴክኖሎጂዎቹ ቢመጡ ነው ወደኛ ሀገራችን ወደኛ አገር የብዙ ውሃን ቆጣቢ በሆነ መልኩ በርካታ መሬት ልናለማ የምንችለው የሚለው ነው። ገበሬ ጋር አብሮ በመስራት ለውጥ ማካሄድ ማለት ነው። እንግዲህ ከነሱም ጋር ሆነን አብረን እየሰራን ያለውን ከውሃ እጥረት ጋር የተገናኙ ችግሮችና ውሃን በአግባቡ ከመጠቀም አንጻር የምንሰራቸው ስራዎች ይኖራሉ። በቀጣይ ደግሞ የዚህ የ ground water የዚህ የከርሰ ምድር irrigation ም ደግሞ እየተጀመረ የተስፋፋ ስለሆነ ምናልባት በአዳበቾ plain አካባቢ የከርሰ ምድር ውሃን ለመስኖ አጠቃቀም ስርዓታችን ላይ ምን ነገሮች ሊሻሻሉ ይችላሉ፣ በተለይ የውሃን በአግባቡ ለመጠቀም ውጤታማ በሆነ መልኩ ለመጠቀም የሚል ነው።
በፕሮጀክቱ የትውውቅ ፕሮግራም ላይ የተገኙት የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ፕሮጀክቱ በዘርፉ የሚስተዋሉ ችግሮችን የለየና እንደ ክልል በመስኖ ልማት ለማሳካት ያለምነውን ግብ የሚያግዝ ነው ብለዋል።
በዚህ ሂደት ላይ የመንግስት ተቋማት ብቻ ሳንሆን ግብረሰናይ ድርጅቶች፣ UN agencies፣ የተለያዩ ፕሮጀክቶች እና ፕሮግራሞች በዚህ ላይ ትልቅ የሆነ አስተዋጽኦ አላቸው። ከነዚህም መካከል የዛሬው የሚጠቀስ ነው። ይህም የምንልበት በምክንያት ነው። አንደኛ ከታች ካለው አርሶ አደር ጋር በቅርበት የሚሰራ ፕሮግራምና ፕሮጀክት ነው እና ይህ ፕሮጀክት አርሶ አደሩን አጠቃቀም ከመስኖ ውሃ አጠቃቀም ጀምሮ ነው የመስኖ ካናሎችን ከመጠገን፣ ከመስራት፣ መሰረተ ልማቶችን እንዲሁም ደግሞ የመስኖ ማህበርን በማቋቋም የመስኖ ተጠቃሚዎችንም ስልጠና በመስጠት አቅም በመገንባት ችግሮችን ከስር እየፈታ የሚመጣ ፕሮጀክት ነው እና ለእኛ በምግብ ራስን ለመቻል የምናደርገውን ሂደት ትልቁን ሚና የሚጫወት ፕሮግራም ነው ወይም ፕሮጀክት ነው።
በክልሉ ያለውን የውሃ ሀብት በአግባቡ በመጠቀም በመስኖ ልማት ትልቅ ለውጥ ማስመዝገብ ይቻላል ያሉት ዶክተር አልማዝ ሌሎች ግብረሰናይ ድርጅቶችም ይህን አቅም መጠቀም የሚያስችሉ ተግባራት ላይ ቢሰማሩ እንደ ክልል ምቹ አሰራሮች ተዘርግተዋል ብለዋል።
ከዝናብ ጥገኝነት ለማላቀቅ በአመት ሁለት ሶስት ጊዜ ማምረት እንድንችል መስኖ ላይ መስራት እንዳለብን እንደ አንድ ስልት ይዘን እየተንቀሳቀስን ያለ ነው። ይህን ለማድረግ ደግሞ ግብርና ላይ የሚሰሩ ግብረሰናይ ድርጅቶች የመማማሪያ መድረክ ስላልነበረ እንደ ክልል የፈጠርነው ነገር ቢኖር የዘረጋነው ስርዓት Agriculture Learning Platform የሚል መስርተናል። ያ learning platform ደግሞ መልካም ነገሩ ምንድን ነው? የተለያዩ ፕሮግራሞችና ፕሮጀክቶች የሚገናኙበት መድረክ ስለፈጠርን አንደኛ ምርጥ ተሞክሯቸውን የሚቀምሩበትና የሚያሰፉበት ይሆናል። ሁለተኛ ደግሞ የሚገጥማቸውን ችግር መሬት ላይ ሲተገብሩ የሚገጥማቸውን ችግር በዘላቂነት ለመፍታት ያስችላል። ሶስተኛ ደግሞ የፕሮግራሞችና ፕሮጀክቶችን አፈጻጸም ከፍ ማድረግ አንዱ የመመዘኛ መስፈርት ሆኖ ተቀርቧል ማለት ነው።
ከጊዜ ወደ ጊዜ እየጨመረ የመጣውን የወባ በሽታ ስርጭት ለመከላከል የአጎበር ስርጭትና ውሃ ያቆሩ ቦታዎችን የማፋሰስ ስራዎች እየተሰሩ መሆኑን ጤና ሚኒስቴር ገለጸ። እንደ ሀገር ለወባ በሽታ ተጋላጭ ለሆኑ አካባቢዎች የአጎበር ስርጭት ተጀምሯል። ወባን ማጥፋት ከእኔ ይጀምራል በሚል መሪ መልእክት የወባ ሳምንት እየተከበረ ይገኛል። ተጨማሪውን ከትዝታ መኮንን እንከታተል።
የወባ በሽታ በሴቷ የወባ ትንኝ ንክሻ ከበሽተኛ ሰው በመውሰድ ወደ ጤነኛ የሚተላለፍ በሽታ ነው። በአማራ ክልልም 80% አካባቢ ለወባ ትንኝ መራቢያ ምቹ በመሆኑ 82% የሚሆነው ሕዝብም ለወባ በሽታ ተጋላጭ ነው። ሀገራችን ኢትዮጵያ መከላከልን መሰረት ያደረገ የጤና ፖሊሲ የምትከተል ቢሆንም የወባ በሽታ ስርጭትን በመከላከል በኩል ዝቅተኛ አፈጻጸም በመኖሩ በሽታው ከጊዜ ወደ ጊዜ እየጨመረ መጥቷል። በምዕራብ ጎጃም ዞን በባህር ዳር ዙሪያ ወረዳ አንዳሳ ቀበሌ አካባቢው ለወባ ትንኝ መራቢያ ምቹ በመሆኑ የአካባቢው ማህበረሰብ በወባ በሽታ ተጠቂ ሆኗል።
ወባ ያው ወቅት ወቅት እያየ በጣም ማህበረሰቡ በወባ በሽታ ይቸገራል። አንዳንድ ሰሞን እንደውም የጤና ባለሙያዎችም ለማስተናገድ ይቸገራሉ። ሲቀጥልም የተወሰነ ደግሞ አንዳንዴ ደግሞ ያው በሽታው ስለሚበዛ ይመስለኛል የመድኃኒት እጥረትም ትንሽ ጤና ጣቢያ ላይ አለ። ይህ ዛንዚራ ሲሰጠን አንጠቀምበትም ነበረ። ምክንያቱም መጀመሪያ ላይ ገና እንደመጣ ጥቅሙ ስለማናውቀው ማለት ነው። አሁን ግን ሲቀደድም ራሱ እየሰፋ ነው የምንጠቀም።
በጣም ነው የሚጎዳና። ትምህርት ቤት ሄደው አቋርጠው ይመጣሉ ትምህርታቸውን፣ ስራ ቦታ ሄደው ስራቸውን አቋርጠው ይመጣሉ። አስሮጠን ሐኪም ቤት እንወስዳለን። እንደዚያ ሲሆኑ ነው የሚውሉ። አሁን ቀደም በተሰጠ ነው በዚያ መጠቀም የእንትኑን ውሃ ማፋሰስ ምናምን የቆመችውን ውሃ ማፋሰስ እንደዚያ ማድረግ እያደረግን ነው ስንጠቀም ነበር። አሁንም ወደፊት ለመጠቀም በጣም ደስ እያለን ነው።
የምዕራብ ጎጃም ዞን አካባቢ የመስኖ ስራዎች የሚከናወኑበት በመሆኑ ለወባ በሽታ መፈጠር ምቹ ነው። በባህር ዳር ዙሪያ ወረዳም አንዳሳ ቀበሌ በሽታውን ለመቆጣጠር አካባቢውን በማፋሰስ፣ በማጨድና በማጠቅጠቅ እንዲሁም የአልጋ አጎበር በመጠቀም ራሳቸውን ከበሽታው ለመከላከል ጥረት እያደረጉ መሆኑን የአንዳሳ ቀበሌ ጤና ጣቢያ ኃላፊ አቶ ንጉሴ ሙጬ ተናግረዋል።
ከ1000 ሰዎች ወስደን ስናይ የወባ በሽተኞች ቁጥር 348 የሆነበት ሁኔታ አለ ማለት ነው። ስለዚህ ርጭትን እንደ አንድ criteria ወስደን ርጭት የረጨንበት ሁኔታ አለ ማለት ነው።
ይህን ቀበሌ ብቻ። ስለዚህ ከአማራ ክልል ተመርጦ እጅግ በጣም ከፍተኛ የወባ ስርጭት አለ በሚል እችን ቀበሌ ለመርጨት የቻልንበት ሁኔታ አለ። ለዛውም 50% ነው ያው እንግዲህ እጥረት ስላለ ኬሚካል ማለት ነው።
በአማራ ክልል የመከላከል ስራው እየተከናወነ ቢሆንም ዛሬም ስርጭቱ ከጊዜ ወደ ጊዜ እየጨመረ መጥቷል። ወባን ማጥፋት ከኔ ይጀምራል በሚል ሁሉም አካባቢውንና ራሱን ከወባ በሽታ ሊከላከል እንደሚገባ የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አብዱልከሪም መንግስቱ ገልጸዋል።
የወባ በሽታ የምንከላከልበትና የምንቆጣጠርበት አግባብ ከጊዜ ወደ ጊዜ ማስቀጠል ባለመቻላችን፣ በመዘናጋታችንና ወባ ጠፍቷል የሚል እሳቤዎችም ተግባሮችም በየደረጃው በማህበረሰቡ ውስጥ በመኖራቸው ምክንያት በቅርብ ጊዜያት ከዓመት ዓመት የወባ በሽታ ስርጭት በክልላችንም ሆነ እንደ ሀገርም እየጨመረ የመጣበት ሁኔታ እንዳለ የተለያዩ መረጃዎች ይጠቁማሉ። የአካባቢ ቁጥጥር ስራዎችን አጠናክሮ በንቅናቄ በመስራት፣ የበሽታ አሰሳና ቅኝት ተግባርን ቤት ለቤት በመስራት፣ የቤት ውስጥ ኬሚካል ርጭትንም በጥራት በመፈጸም እንዲሁም የመኝታ አጎበር በአግባቡ በመጠቀም ራሳችንንና ማህበረሰባችንን ከወባ በሽታ የመጠበቅ ኃላፊነታችንን እንድንወጣ በክልሉ ስም ጥሪ አቀርባለሁኝ።
እንደ ሀገር 449 ወረዳዎች ለወባ በሽታ ተጋላጭ ናቸው። አካባቢን ማጽዳትና አጎበርን መጠቀም፣ የኬሚካል ርጭት ማካሄድና መድኃኒትን በአግባቡ በመውሰድ በሽታውን መከላከል ይቻላል። ሁሉም በወባ ሳምንት ወባን የመቆጣጠርና የመከላከል ስራው ተጠናክሮ ሊቀጥል እንደሚገባ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አሳስበዋል።
በከፍተኛና መካከለኛ ደረጃ በሚስተዋልባቸው 449 ወረዳዎችና 6134 ቀበሌዎች በእነዚህ ወረዳ ስር የሚገኙት ተመሳሳይ ንቅናቄ በአንድ ሳምንት ይደረጋል። በዚህ ሳምንት የሚሰራው ስራ እንዳለ ሆኖ ግን ወባን የመከላከልና የመቆጣጠር ስራ የአንድ ሳምንት ሰሞነኛ ስራ ሳይሆን አመቱን ሙሉ የምንሰራው ስራ ሆኖ ሁላችንም ርብርብ እንድናደርግና የአንድ ሳምንት ስራ ብቻ እንዳልሆነ ግንዛቤ እንዲደረግ።
የጤና ሚኒስቴር ከአማራ ክልል ጤና ቢሮና ከክልሉ የሕብረተሰብ ጤና ኢንስቲትዩት ጋር በመተባበር በባህር ዳር ዙሪያ ወረዳ በአንዳሳ ቀበሌ የወባ ሳምንት ንቅናቄን ወባን ማጥፋት ከኔ ይጀምራል በሚል መሪ መልእክት የማስጀመር መርሃ ግብር በመኝታ አጎበር ስርጭት ተጀምሯል።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው። በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ደግሞ ባልደረባዬ አክሊሉ ምንተስኖት ስቱዲዮ ተገኝተዋል። አክሊሉ፣ እንደምን አድረሃል?
እንደምን አደርሽ ሶሊያና።
ደህና ነኝ። ዓለም እንዴት አደረች? መረጃዎችን እንስማ።
አመሰግናለሁ። ተመልካቾች እንደምን አደራችሁ። ዛሬ እንግዲህ ከአፍሪካ፣ መካከለኛው ምስራቅና አውሮፓ ያገኘናቸውን አጫጭር መረጃዎች ነው በአጭሩ የምናደርሰው። ቀዳሚ የምናደርገው እንደተለመደው ከአፍሪካ ነው። በተለይ የደቡብ ሱዳን እናነሳለን። የደቡብ ሱዳኑ ምክትል ፕሬዚዳንት ሪክ ማቻር ከመሪው SPLM ፓርቲ እንደተነሱ ታውቋል። እንግዲህ ምክትል ፕሬዚዳንቱ በተለይ በ2018 ከአገሪቱ ፕሬዚዳንት ሳልቫ ኪር ጋር በመስማማት ወደ ስልጣን መምጣታቸው ይታወቃል። ደቡብ ሱዳን እንግዲህ በተለይ ከሱዳን ተገንጥላ 2012 ላይ ራሷን ከቻለች ወዲህ ለባለፉት ዓመታት በእርስ በርስ ግጭት ውስጥ የቆየች ሀገር መሆኗ ይታወቃል። ይህን ግጭት ለማቆም በተቀናቃኙ ሪክ ማቻርና ሳልቫ ኪር በኩል ውይይት ተደርጎ በ2018 ተቀናቃኙ ሪክ ማቻር ወደ ስልጣን መምጣታቸው ይታወቃል። ነገር ግን አሁን ላይ በተለይ ሪክ ማቻር በተቃዋሚ ፓርቲ ላይም ስልጣን ያላቸው ናቸው። አሁን በመሪው ፓርቲ SPLM ላይም በስልጣን ያሉ ሰው ናቸው እና አሁን የመሪው SPLM ፓርቲ ሪክ ማቻርን ከአባልነታቸው መሰረዙን አስታውቋል። ይህ የሆነው ደግሞ እኒህ ሰው ምክትል ፕሬዚዳንቱ በሁለት ፓርቲዎች ውስጥ መቀጠል ስለማይችሉ ነው ተብሏል። በተለይ ከተቃዋሚ ፓርቲነታቸው እንዲነሱ ባለመሆኑ አሁን ላይ በመንግስትም በተቃዋሚ ፓርቲ ላይም በስልጣን ላይ ሆኖ መቀጠል ስለማይችሉ ከመሪው SPLM ፓርቲ አባልነትና ኃላፊነት እንዲሁ መነሳታቸው ነው የታወቀው። ይህ እንግዲህ በተለይ በሀገሪቱ ከ2018 ወዲህ ታይቶ የነበረውን አንጻራዊ ሰላም ያናገዋል ነው የተባለው። ፕሬዝዳንቱ ይህንን ምክትል ፕሬዝዳንቱ ሪክ ማቻር ይህንን የሳልቫኪር ውሳኔ አልተቀበሉም። በተለይ በህዝብ ተመርጬ የመጣው መሪ ነኝ፣ በቀጣይ ደግሞ ጠቅላላ ምርጫ ይካሄዳል፣ በዛ ምርጫም የመሳተፍ ህጋዊ መብት ያለኝ ሰው ነኝ በሚል ውሳኔውን አልተቃወሙትም። በተለይ ይህ ውሳኔ እንግዲህ ደቡብ ሱዳንን በቀጣይ ወደየት ይዟት ይሄዳል የሚለውን አብረን የምናየው ነው የሚሆነው። አፍሪካ ኒውስ ነው የዘገበው። ቀጣዩ መረጃችን ወደ ቱርክ ይወስደናል። ቱርክና ሊቢያ በጋራ በወታደራዊ መስክ አብረው ለመስራት የሚያስችላቸውን ስምምነት መፈረማቸው ታውቋል። በተለይ ሁለቱ ሀገራት የአየር አብራሪዎችን የማሰልጠንን ጨምሮ በቀጠናዊ ጉዳዮች ላይ፣ የደህንነት ጉዳዮች ላይ በጋራ ለመስራት ነው ከስምምነት ላይ የደረሱት ተብሏል። ቱርክ ከዚህ በፊት ቱርክ ስሙ አሁን ወደ ቱርክ ተቀይሯል። በነገራችን ላይ ከዚህ በፊት ለሊቢያ ስታደርግ የነበረውን ድጋፍ አሁንም አጠናክራ እንደምትቀጥል መግለጿን የታወቀው። ይህ ስምምነት በተለይ የሁለቱን ሀገራት ወታደራዊ ልምምዶችን በጋራ ማድረግንም የሚጨምር ነው። የቀጠናውን ደህንነትም እንዲሁ በጋራ ለማስከበር ያለመ ውሳኔ መተላለፉ ነው የሚነገረው። በቀጣይም በተለይ ሁለቱ ሀገራት ቱርክ ነው እንግዲህ በብዛት መረጋጋት ላልነበራት ሊቢያ ጦር መሳሪያን ጨምሮ የተለያዩ ስልጠናዎችን ስትሰጥ መቆየቷ የሚታወቀው። በሊቢያ ያለውን አለመረጋጋት ለማስቆም በሚደረገው ጥረት ቱርክ የራሷን ድርሻ እንደነበራት የሚታወቅ ነው። ፕሬዚዳንት ሬሲፕ ጣይብ ኤርዶጋን በተለይ በተባበሩት መንግስታት ድርጅት እውቅና ላለው የሊቢያ መንግስት ድጋፋቸውን ሲያደርጉ መቆየታቸው ነው የሚታወቀውና በቀጣይም የድጋፍ ተጠናክሮ እንደሚቀጥል በስምምነቱ የተነሳ ሀሳብ ሆኗል። ሌላው መረጃችን ወደ መካከለኛው ምስራቅ ይወስደናል። ሰሞንኛ መነጋገሪያ ሆናለች ኢራን። በኢራን ከሰሞኑ በአንድ ዜጋ ላይ በተፈጸመ ግድያ በርካታ ሰዎች ወደ አደባባይ የወጡ ተቃውሟቸውን ሲገልጹ መቆየታቸው ይታወሳል። አሁን ደግሞ በአንድ ታጣቂ በተተኮሱ ጥይቶች በርካቶች ንጹሐን ሕይወታቸው ማለፉ ነው የተነገረው። በርካቶችም እንደዚሁ ለመቁሰል አደጋ ተጋልጠዋል የተባለው። በተለይ ፍራንስ 24 ይዞት በወጣው መረጃ በኢራን ደቡባዊ ከተማ በተፈጸመው ጥቃት በሻሂት ሙስሊሞች ላይ ያነጣጠረ መሆኑም ነው የታወቀው። ጥቃቱ ምናልባትም ታክፋሪስ በሚባሉ ወይም በሱኒ አክራሪ ሙስሊሞች ሳይፈጸም እንዳልቀረም የሀገሪቱ ባለስልጣናት እየተናገሩ ነው የሚገኙት። ጥቃት ፈጻሚው በተለይ በመኪና ላይ በመሆን ወደ እምነት ተቋማት በመተኮስ ነው ንጹሐንን ለጉዳት የዳረገው ተብሏል። አሁን ላይ አው 13 ሰዎች ህይወታቸው አልፏል።
13 ሰው ሞቷል።
ቁጥራቸው ሊጨምር እንደሚችልም ነው የታወቀው። ከሟቾቹ ቁጥር ደግሞ በተለይ የሴቶችና የህፃናት ቁጥር ይበዛል መባሉም ታውቋል። እስካሁን 3 ተጠርጣሪዎች ናቸው፣ ሁለቱ ተይዘዋል፣ አንዱ በፍለጋ ላይ እንዳለም ነው የተነገረው። በተለይ ኢራን ከሰሞኑ ያጋጠማት የውስጥ ግጭት ተባብሶ እንዳይቀጥል ስጋቶች አሉ። አሜሪካና ከሰሞኑ ከዩክሬንና ሩሲያ ጋር በተያያዘም ኢራንን ሲወነጅሏት የምንሰማው ጉዳይ ነው። ለሩሲያ ድሮኖችን በመስጠት ዩክሬን ላይ ድብደባ እንዲፈጸም ረድታለች በሚል የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሲወቅሳት ኢራንን ሲወቅስ መቆየቱ ይታወቃል። አሜሪካም ይህንን ጉዳይ በሚመለከት የተባበሩት መንግስታት ድርጅት ጉዳዩን በመውሰድ ይጣራልኝ እስከ ማለት የደረሰችበት ሁኔታ ነው የሚታየው። በኒውክሌር ጉዳይም እንደዚሁ ከአሜሪካ ጋር የነበራቸው ሰጣ ገባ አሁንም የቀጠለበት ሁኔታ ነው እና ይህን ጉዳይ ሲታይ በተለይ በኢራን የውስጥ ግጭት ተፋፍሞ የሚቀጥል ከሆነ ምናልባት እነዚህ የውጭ ኃይሎችም እጃቸው ረዥም ነውና የእሱ ስጋትም እንዳለባት ነው የኢራን ኃላፊዎች የሚናገሩት። እንዲሁም ከዚህኛው ጥቃት ጋር ተያይዞ ጥቃቱ በውጭ ኃይሎች የተፈጸመ ነው የሚል አንድ ከሀገሪቱ የደህንነት ተቋም ጋር ግንኙነት ያለው የመረጃ ምንጭ አውጥቷል። ነገር ግን ዝርዝር ሁኔታውን ይፋ አላደረገም። ነገር ግን ጥቃቱ በውጭ ኃይሎች የተፈጸመ ሊሆን እንደሚችል መረጃውን አውጥቷል ማለት ነው። ወደ እንግሊዝ ነው የምናመራው። በቀጣይ አዲሱ የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ወደ ስልጣን መጥተዋል። እንደሚታወቀው ቀደም ሲል የነበሩት ጠቅላይ ሚኒስትር ሊዝ ትረስ እንግዲህ ከስልጣናቸው መውረዳቸውን ተከትሎ ሪሺ ሱናክ ወደ ስልጣን መምጣታቸው ታውቋል። ወደ ስልጣን ከመጡ ማግስት ከአሜሪካው ፕሬዚዳንት ጋር በስልክ በነበራቸው ቆይታ በተለይ በሩሲያ ዩክሬን ጦርነት ላይ ከዩክሬን ጎን ለመቆም አሁንም ያላቸውን ዝግጁነት ነው ለፕሬዚዳንት ባይደን የገለጹላቸው። ከዩክሬን ባሻገር ከቻይና ጋር ለሚኖር ፖለቲካዊ ጉዳይ ከአሜሪካ ጎን ለመቆም ነው እንግዲህ የእንግሊዙ ፕሬዚዳንት ለጆ ባይደን በስልክ የነገሯቸው ተብሏል። በተለይ ጆ ባይደን የፕሬዚዳንት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ እሳቸው መልካም ምኞት መግለጫቸው ማስተላለፋቸው ይታወቃል። ሌሎች ሀገራትም እንደዚሁ ወደ ስልጣን ከመጡ ወዲህ እኒህ ጠቅላይ ሚኒስትር የመጀመሪያው ጥቁር ጠቅላይ ሚኒስትር ናቸው። በነገራችን ላይ በእንግሊዝ ታሪክ ከህንድ ዝርያቸው ከህንድ የሚመዘዝ ነው። ከአፍሪካም እንደዚሁ የተወሰነ ዝርያ እንዳለባቸው ይነገራል እና ይህ ጠቅላይ ሚኒስትር በተለይ የፋይናንስ እንትን የነበሩ እንግሊዝ ካቢኔ ውስጥ በፋይናንስ ቻንስለርነት ሰርተዋል። አሁን ላይ በሀገሪቱ የተከሰተውን የኢኮኖሚ ማሽቆልቆል ይታደጋሉ ተብሎም ተስፋ የተጣለባቸው ናቸው። ነገር ግን የሩሲያው ፕሬዚዳንት ቭላዲሚር ፑቲን እሳቸው ወደ ስልጣን መምጣታቸውን ተከትሎ ምንም ያሉት ነገር የለም። ያሉት ነገር ቢኖር እንግሊዝ ወዳጅ ሀገር አይደለችም፣ በመሆኑም አዲስ ነገር አይጠበቅም የሚል መልእክትን ያስተላለፉበት ጉዳይ ይነሳል እና እኒህ እንግዲህ የ42 ዓመት ጎልማሳው ሪሺ ሱናክ በቀጣይ ከባድ ኃላፊነት የሚጠብቃቸው ናቸው። አሁን አዳዲስ ካቢኔዎቹን በዙሪያቸው እያዋቀሩ ነው የሚገኘው። በቀጣይ ምን ለውጥ ያመጣሉ የሚለውን እንግዲህ አብረን የምናይ ይሆናል። የመጨረሻው መረጃችን ወደ ሩሲያ ይወስደናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዓለም ወደ ለየለት ቀውስ እንዳታመራ ስጋት አለኝ የሚል ሀሳብን የሰጡት። በተለይ ይህ ሀሳብ ዋና መነሻው ምንድን ነው? አሁን ላይ ዩክሬን dirty bomb የሚሉት አለ። Dirty bomb ማለት ከኒውክሌር ቦምብ በመጠኑ አነስ ያለ ነገር ግን በርካታ ሰብአዊና ቁሳዊ ጉዳት ሊያደርስ የሚችል አረር የተሸከመ መሳሪያ ነው።
ያልተፈቀደ መሳሪያም ነው።
እሱን ልትጠቀም ትችላለች የሚል ስጋታቸውን ነው ቭላዲሚር ፑቲን አሁን ላይ እያነሱ ያሉት። ወደ 310 ገጽ የሚደርስ ደብዳቤም ለተባበሩት መንግስታት ድርጅት ማቅረባቸው ነው የሚታወሰውና ይህን ጉዳይ በሚመለከት እንግዲህ radioactive ተሸካሚ ነው dirty bomb ማለት። ይህን ከተጠቀመች ዩክሬን ምናልባት ዓለም ወደ ለየለት ቀውስ ውስጥ ልትገባ ትችላለች የሚል ስጋታቸውን ነው ያቀረቡት። ከዚህ ጋር ተያይዞ እንግዲህ ወደ 9ኛ ወሩን እያስቆጠረ ያለው የዩክሬን ሩሲያ ጦርነት አሁንም ተባብሶ ቀጥሏል። በኬርሰን ግዛት ጦርነቱ እጅግ የተፋፋመ መሆኑን የታወቀው፣ ነገር ግን በአካባቢው ያለው ቅዝቃዜና እርጥበት አዘል የአየር ሁኔታ ጦርነቱን ከባድ እንዳደረገው ታውቋል። በተያያዘ ለዩክሬን ሲዋጋ የነበረ የአሜሪካ የቀድሞ ወታደር ሕይወቱ አልፎ አሁን ላይ አስከሬኑ ወደ አሜሪካ ሊመለስ መሆኑን የአሜሪካ መንግስት አስታውቋል። አሜሪካ ወደ ዩክሬን የሚደረግ የትኛውንም ጉዞ እከለክላለሁ፣ ነገር ግን በፍላጎት ሂደው ጦርነት የሚሳተፉ አካላት ካሉ ኃላፊነቱን አልወስድም ማለቷ የሚታወስ ነው። አሁን ላይ ለዩክሬን ሲዋጋ የነበረ አንድ የቀድሞ የአሜሪካ ወታደር እንግዲህ በጦርነቱ ሕይወቱ አልፎ አስከሬኑ ወደ አሜሪካ እንደሚመለስ የሀገሪቱ መንግስት አስታውቋል። ሶሊያና፣ ለሰዓቱ ያለኝ መረጃ ይሄው ነው። ከሰዓት አንጻር
አክሊሉ፣ ጥሩ ጥሩ መረጃዎችን ያጋራህን። መልካም ቀን ይሁንልህ።
አመሰግናለሁ።